ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም ለእናንተ እጅግ በጣም ወሳኝ የሆኑ አምስት የስልክ መተግበሪያዎችን ይዤላችሁ መጥቻለሁ። እጅግ በጣም ምርጥና ልንጠቀማቸው የሚገቡ አምስት የስልክ መተግበሪያዎች ወይም አፕሊኬሽኖች እንደምትጠቀሙባቸውና እንደምትወዷቸው እርግጠኛ ነኝ። ስለዚህ በቀጥታ ወደ መጀመሪያው እናልፋለን ማለት ነው። አምስቱንም አፕሊኬሽኖች ቴሌግራም ቻናሌ ላይ አስቀምጥላችኋለሁ። እንዲሁ ደግሞ በተመሳሳይ የአምስቱንም application link ኣቸውን ማለት ነው እዛው ቴሌግራም ቻናሌ ላይ አስቀምጥላችኋለሁ። ስለዚህ በቀጥታ ወደ መጀመሪያው እናልፋለን ማለት ነው። የመጀመሪያው application ይሄ ነው። ስልካችን ላይ ከጫነው በኋላ እንከፍተዋለን። ወደ ዛሬው መረጃ ከማለፌ በፊት ለዚህ አስተማሪ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቱን መንካት አትርሱ። ቪዲዮ ደግሞ ከተመቻችሁ like፣ share እያደረጋችሁ ትለፉ። ስለዚህ በቀጥታ ወደ ጉዳያችን። ይሄ application እንግዲህ እንደምታዩት ማለት ነው ስልካችንን ስንጠቀም እጅግ በጣም በሚያምር ሁኔታ ልክ እንደዚህ እንደምታዩት መጠቀም ያስችለናል ማለት ነው። በጣም ብዙ ምርጫዎች አሉት። ስለዚህ እዚህ ጋር የ setting ምልክቱን ይሄንን አንዴ እንነካለን። ከዛ እንደዚህ ይመጣልናል። እዚህ ጋር ከስር እንመጣና ማለት ነው I accept የሚለውን ይሄን አንዴ እንነካለን ማለት ነው። ስለዚህ ብዙ ምርጫዎች አሉት። እዚህ ጋር እንደምታዩት እነዚህ አራቱ ማለት ነው በነፃ የተከፈቱልን ናቸው። ሌሎቹን ደግሞ እዚህ ከስር የምታዩቸውን ማለት ነው እነዚህን ቪዲዮ ማስታወቂያ በማየት ብቻ ማስከፈት እንችላለን ማለት ነው። እንግዲህ ይህንን wallpaper ማድረግ ማለት ነው ስልካችን ላይ ስንጠቀም እንደምታዩት እጅግ በጣም በሚያምር ሁኔታ እንደዚህ መጠቀም ያስችለናል ማለት ነው። እነዚህን አራቱን መቀየር ከፈለጋችሁ ወይም ደግሞ ማስታወቂያ እያያችሁ የፈለጋችሁትን ስልካችሁ ላይ መቀያየር ትችላላችሁ ማለት ነው። ለምሳሌ ይሄንን እዚህ ጋር ላሳያችሁ። ልክ እንደዚህ ትነኩታላችሁ መቀየር ስትፈልጉ ማለት ነው። ከዛ yes የሚለው ምርጫ ትመርጣላችሁ ማለት ነው። ከዛ back ብዬ ላሳያችሁ። እንግዲህ ስልካችንን ስንጠቀም አሁን ልክ እንደዚህ ነው ማለት ነው። እንደምታዩት አያችሁ አይደል? ስለዚህ ስልካችን ላይ app ኦቹ ልክ ከላይ እንደዚህ ይሆናሉ። ከስር ወይም ደግሞ እኛ ልክ እንደዚህ ወደ ጎን ወደ ላይ ስናደርግ ልክ እንደዚህ እጅግ በሚያምር ሁኔታ መጠቀም እንችላለን ማለት ነው። በጣም ብዙ ምርጫዎች አሉት። ስለዚህ ምንድን ነው የምናደርገው? እዚህ ጋር setting የሚለውን መልሰን እንነካለን። Setting የሚለውን መልሰን ከነካን በኋላ ማለት ነው እዚህ ጋር ይሄንን የመረጥነውን ማለት ነው apply ማድረግ እንችላለን ማለት ነው። ለምሳሌ ሌላ መቀየር ከፈለግን ይኸው ደግመን እንነካለን። ከዛ እዚህ ጋር እንደምታዩት ልክ እንደዚህ ይመጣላችኋል። ይሄ ቪዲዮ በማየት ነው። Sorry፣ እሺ፣ ያልተከፈተ ነው። የተከፈተውን ላሳያችሁና ለምሳሌ ይሄንን ማለት ነው ልክ እንደዚህ ታደርጉታላችሁ። ከዛ yes ትሉታላችሁ። አሁን ቀይሬዋለሁ እንደምታዩት። ከዛ ወደ ላይ ታደርጉትና እዚህ ጋር እንደምታዩት apply live wallpaper የሚለውን ይሄንን ትነካላችሁ ማለት ነው። ከዛ እዚህ ጋር እንደምታዩት ያስመርጣችኋል። ስለዚህ ትመርጣላችሁ ማለት ነው። ይኸው apply ያልኩት አሁን ለምሳሌ እኔ ማለት ነው እንደምታዩት አሁን apply ሊያደርገው ነው። እዚህ ጋር set wallpaper የሚለውን ትነካላችሁ ማለት ነው። ስለዚህ አሁን ያስመርጣችኋል። እዚህ ጋር ለፈለጋችሁ ትመርጣላችሁ ማለት ነው። እኔ ለሁለቱም ለ home screen ኑ ሲቆልፍም እንዲሰራ አደረግኩት ማለት ነው። አያችሁ አሁን ስልካችን ላይ እጅግ በጣም በሚያምር ሁኔታ ልክ እንደዚህ live wallpaper መጠቀም እንችላለን ማለት ነው። እጅግ በጣም ያምራል እንደምታዩት። ስለዚህ ይሄ የመጀመሪያው application ነው። ሁለተኛው application ይሄኛው ነው። እንከፍተዋለን። ልክ ስንከፍተው እንደዚህ አይነት ገጽ ይመጣልናል። ይሄ application ለስልካችን የሚሰጠው ጥቅም ምንድን ነው? ስልካችን ላይ ተመሳሳይ የሆኑ ፋይሎችን ያጠፋልናል ማለት ነው። ስንከፍተው እንደዚህ ይመጣልናል። Scan የሚለውን እንነካለን። ከዛ allow የሚለውን ምርጫ እንነካለን ማለት ነው። እንግዲህ ስልካችን ላይ ተመሳሳይ የሆኑ ፎቶዎች፣ ተመሳሳይ የሆኑ ቪዲዮዎች፣ ተመሳሳይ የሆኑ ዘፈኖች ሊሆኑ ይችላሉ። ማንኛውም ኦዲዮዎች፣ ሌሎች ፋይሎች ካሉ scan ያደርግልና ያመጣልናል ማለት ነው። ስለዚህ አንዳንድ ያስቀርልን እና ተመሳሳይ የሆኑትን ሌሎቹን እንድናጠፋ ያደርገናል ማለት ነው። ስለዚህ ስልካችን ላይ አላስፈላጊ የሆኑ ተመሳሳይ ፋይሎችን ማጥፋት ያስችለናል ማለት ነው። ስለዚህ ስልካችሁ ላይ scan ስታደርጉት እንደዚህ ይመጣላችኋል። Scan አድርጎ እስኪጨርስ ትጠብቁታላችሁ ማለት ነው። Scan አድርጎ እስኪጨርስ ልጠብቀው፣ ቪዲዮን ላሳልፍላችሁ። እሺ፣ እኔ ጋር አሁን እንደምታዩት 3300 አካባቢ ደርሷል ማለት ነው። ስለዚህ አሁን ጨርሷል። ቪዲዮን አሳልፌላችሁ ነው፣ ምክንያቱም እንደ ስልካችሁ ላይ እንዳለው ፋይል መጠን ነው ቆይታው ማለት ነው። ስለዚህ ቪዲዮን አሳልፌው አሁን 3000 ፋይሎችን አግኝቶልኛል ማለት ነው። እንደምታዩት ሚዲያ የሚለው ላይ ነው የምገባው፣ ሌሎቹ 00 ናቸው ማለት ነው። ስለዚህ እንደዚህ ያስመርጣችሁ ሚዲያ የሚለውን ብቻ ያመጣላችሁ ላይ ትመርጣላችሁ። እንደምታዩት ማለት ነው ፎቶዎች እዚህ ጋር እንደምታዩት ተመሳሳይ ፎቶዎች አሉ ካለኝ እዚህ ጋር አንዳንድ አስቀርቶ እዚህ ጋር ይታያል። Right right አድርጎባቸዋል። ዋና ዋናዎቹ አንዳንድ አስቀርቶ አንዳንዶቹን ደግሞ right right አድርጎባቸዋል ማለት ነው። ስለዚህ በቀጥታ ማጥፋት ከፈለጋችሁ እዚህ ጋር delete የሚለውን ምልክት ትነካላችሁ ማለት ነው። ከዛ እዚህ ጋር grant permission የሚለው ይሄንን አንዴ ትነካላችሁ። ከዛ እንደዚህ ያስመርጣችኋል። እዚህ ጋር እንደምታዩት ማለት ነው ብዙ ምርጫዎች አሉት። እዚህ ጋር ይሄን select የሚለውን ትነካላችሁ። Select የሚለውን ስትነኩ እዚህ ጋር confirm እንድታደርጉ ይጠይቃችኋል ለማጥፋት ማለት ነው። ከዛ yes የሚለውን ትነካላችሁ ማለት ነው። እዚህ ጋር back ብዬ ልመልስና ላሳያችሁ። ቪዲዮን በተመሳሳይ ወደ ጎን እያደረጋችሁ ያለውን የቪዲዮ ተመሳሳይ ቪዲዮ ካለ ማየት ትችላላችሁ። ኦዲዮም ካለ እዚህ ጋር ማየት ትችላላችሁ ማለት ነው። እንደምታዩት እኔ ጋር አሉ ሁሉም ማለት ነው። Document ም ካለ እንደዚሁ ታያላችሁ ማለት ነው። ስለዚህ ተመሳሳይ የሆኑ ፋይሎችን ስልካችን ላይ አላስፈላጊ የሆኑ ተመሳሳይ ፋይሎችን ማለት ነው በዚህ application scan አድርገን ማግኘት እንችላለን። ከዛ ማጥፋት ያስችለናል ማለት ነው። ሶስተኛው application በተመሳሳይ ይሄም ደግሞ duplicated contact fixer ነው ወይም ሪሙቨር ነው። ይሄ ደግሞ ምንድነው? ስልካችን ላይ ማለት ነው ተመሳሳይ የሆኑ ስልክ ቁጥሮችን save ካደረግን በዚህ application scan አድርገን ማጥፋት እንችላለን ማለት ነው። ለምሳሌ እንደምታዩት እኔ ጋር ልክ እንደዚህ ይመጣልኛል ስከፍተው፣ እናንተ ጋርም እንደዚህ ይመጣላችኋል። Find duplicated contact የሚለውን ትነካላችሁ ማለት ነው። ስለዚህ እንደዚህ ያስመርጣችኋል። Allow የሚለውን ምርጫ ትነካላችሁ ማለት ነው። ስለዚህ እንደምታዩት አሁን እኔ ጋር scan አደረገ ማለት ነው። ስለዚህ 10 ተመሳሳይ የሆኑ ስልክ ቁጥሮች save ያደረግኳቸው አሉ አለ እኔ ጋር እንደምታዩት ማለት ነው። ስለዚህ ምን ታደርጋላችሁ? Okay የሚለውን ትነካላችሁ። ስለዚህ በተመሳሳይ ይሄም application ስልካችሁ ላይ ተመሳሳይ የሆኑ ስልክ ቁጥሮችን ማለት ነው እንደዚህ ያመጣላችኋል። አንዳንድ አስቀርቶ አንዳንዱን right right ልክ እንደዚህ ያደርግላችኋል ማለት ነው። ስለዚህ በተመሳሳይ እዚህ ጋር የ delete ምልክት አለ። ይሄንን ነክታችሁ ማለት ነው ተመሳሳይ የሆኑትን contact ኦች ከስልካችሁ ላይ ማለት ነው ማጥፋት ትችላላችሁ ማለት ነው። አራተኛው application ይሄኛው ነው። Contact Backup ይሰኛል። እንከፍተዋለን። ልክ ስንከፍተው እንደዚህ ይመጣልናል። ስለዚህ allow የሚለውን ምርጫ እንነካለን ማለት ነው። እንግዲህ ይሄ application ለስልካችን የሚሰጠው ጥቅም ምንድን ነው? ስልካችን ላይ save ያደረግናቸውን ስልክ ቁጥሮች በጠቅላላ ማለት ነው በሶስት አይነት አማራጭ እንድናስቀምጥ ያደርገናል ማለት ነው። በ PDF፣ text፣ vCard ይላል። በእነዚህ ሶስት አይነት አማራጭ ማለት ነው። በአጋጣሚ ሆኖ save ያደረግናቸው ስልክ ቁጥሮች ቢጠፉብን ስልኮቹን መልሰን ለማግኘት ይጠቅመናል ማለት ነው። ለምሳሌ በአንዱ ላሳያችሁ፣ በ PDF በሚለው ማለት ነው። ስለዚህ PDF የሚለውን ነካሁት። ልክ ስንነካው እንደዚህ ይመጣልናል። ስም እንድትሰጡት ይጠይቃችኋል። እኔ ራሱ የሰጠኝን ስም ተጠቅሜ OK የሚለውን መረጥኩ። ለምሳሌ አሁን እኔ ጋር save ያደረግኳቸውን ስልክ ቁጥሮች በጠቅላላ ልክ እንደዚህ እንደምታዩት ወደ PDF ቀይሮ አስቀመጠልኝ ማለት ነው። ስለዚህ ይሄንን በቀላሉ memory ላይ ወይም ደግሞ ቀፎ ላይ ወይም ደግሞ flash ላይ መገልበጥ ትችላላችሁ፣ ወይም ሌላ ኮምፒውተር ላይ ማስቀመጥ ትችላላችሁ። በአጋጣሚ ስልክ ቁጥሮቹ ቢጠፉባችሁ ይሄንን ፋይል መልሳችሁ ስልካችሁ ላይ መጫን ወይም ደግሞ ማግኘት ትችላላችሁ ማለት ነው። ከሌላ ኮምፒውተር ላይ flash ላይ ገልብጣችሁ በቀላሉ ማግኘት ትችላላችሁ ማለት ነው። ስለዚህ ሶስት አይነት ምርጫ ነው ያለው። እኔ በ PDF ነው ያሳየኋችሁ። በሶስቱም ሰርታችሁ መጠቀም ትችላላችሁ ማለት ነው። ይሄንን ፋይል የስልካችሁ ቀፎ ወይም ደግሞ memory card ላይ ልታገኙ ትችላላችሁ። ልክ እንደዚህ ከተጠቀማችሁ በኋላ ማለት ነው። ለምሳሌ ላሳያችሁና እኔ file manager ውስጥ ልግባ፣ my files ውስጥ ማለት ነው። ከዛ አሁን ለምሳሌ እኔ ቀፎ ላይ ነው ያለው። ስለዚህ internal storage ላይ ገባው። ስለዚህ እንደምታዩት እዚህ ጋር ማለት ነው contact backup PDF የሚል አለ። እዚህ ጋር እንደዚህ folder ፈጥሮ ራሱ ይቀመጣል ማለት ነው። ስለዚህ እንደምታዩት my contact ብሎ PDF ነው። አሁን ይሄንን memory ላይ ወይም ቀፎ ላይ ነው የተቀመጠው። ወደ memory መገልበጥ እችላለሁ ወይም ወደ ሌላ flash መገልበጥም እችላለሁ ማለት ነው። ስለዚህ እንደዚህ ፋይሉን ታገኙታላችሁ ማለት ነው። እንደዚህ ከፍታችሁ ሙሉ ስልክ ቁጥሮቻችሁን ማግኘት ትችላላችሁ ማለት ነው። አምስተኛው application ይሄኛው ነው። App Backup የሚባል application ነው። ይሄ application ለስልካችን የሚሰጠን ጥቅም ምንድን ነው? ስልካችን ላይ ከ Play Store ላይ app ኦችን install ስናደርግ በቀጥታ screen ላይ ነው የሚቀመጡት ማለት ነው። ስለዚህ እነዛን application ኖች ቀፏችን ላይ ወይም ደግሞ memory card ላይ ማግኘት አንችልም። ስለዚህ ይሄ application በቀላሉ የጫናቸውን app ኦች ወደ memory ወይም ደግሞ ወደ ቀፏችን ላይ ያስቀምጥልናል ማለት ነው። በአጋጣሚ ሆኖ ከስልካችን ላይ app ኦቹን ብናጠፋቸው ወይም ከ screen ላይ ማለት ነው መልሰን ያለምንም ኢንተርኔት ከቀፎ ወይም ደግሞ ከ memory card ላይ መልሰን ስልካችን ወይም screen ኑ ላይ install እንድናደርግ ያስችለናል ማለት ነው። ስለዚህ እንከፍተዋለን።
ልክ ስንከፍተው መጀመሪያ ላይ እንደዚህ አይነት ገጽ ይመጣልናል። Allow የሚለውን ምርጫ እንመርጣለን ማለት ነው እንደምታዩት። ስለዚህ አሁን okay እንለዋለን። አሁን ስልካችን ላይ install ያደረግናቸውን application ኖች በጠቅላላ ያመጣልናል ማለት ነው። አዲስ application ከ Play Store ላይ ስልካችን ላይ ስንጭን ወይም install ስናደርገው እዚህ ጋር ልክ እንደዚህ ይመጣልናል ማለት ነው። ስለዚህ ያን የፈለግነውን application ወደ memory ያችን ወይም ወደ ቀፏችን ላይ ማስቀመጥ ከፈለግን በቀላሉ እዚህ ጋር ምርጫዎች ይመጡልናል። ስለዚህ ለምሳሌ አንድ application ላሳያችሁ። እዚህ ጋር የ right ምልክት እናደርግበታለን እዚህ ጋር የምንፈልገውን application ማለት ነው። ከዛ ከስር backup የሚል አለ። እንደምታዩት backup የሚለውን እንነካለን። አሁን backup የሚለውን ስንነካ ማለት ነው በቀጥታ ይሄ application ቀፏችን ላይ ወይም ደግሞ memory card ላይ ይቀመጣል ማለት ነው። ስለዚህ ይሄን application አሁን እኔ ከ screen ኑ ላይ uninstall ባደርገው ወይም ባጠፋው ማለት ነው ይሄ ነው application ኑ። መልሼ አሁን backup ስለያዝኩት ከቀፎዬ memory ወይም ደግሞ ከ memory card ኤ ላይ መልሼ ያለምንም ኢንተርኔት መጫን እችላለሁ ማለት ነው። ይሄን app ኡን የምታገኙት የት ነው? በቀጥታ የስልካችሁ file manager ላይ ትገባላችሁ፣ my files ላይ ማለት ነው። ወይ memory ላይ ወይም ደግሞ ቀፎ ላይ ነው ሊቀመጥ የሚችለው። ስለዚህ ለምሳሌ እኔ internal storage ላይ ቀፎ ላይ ነው የተቀመጠው። እዚህ ጋር እንደምታዩት app backup reinstall የሚል folder create አድርጎ ይቀመጣል። ስለዚህ እዚህ ውስጥ ትገባላችሁ። ከዛ እንደምታዩት app ኦቹን እዚህ ውስጥ ታገኛላችሁ ማለት ነው። እኔ ሶስት app ኦችን አሁን እዚህ ውስጥ አስቀምጫለሁ ማለት ነው። ከዚህ በፊት ያስቀመጥኩት ስላለ ነው። ስለዚህ ልክ እንደዚህ አድርገን በቀላሉ ስልካችን ላይ install ያደረግናቸውን app ኦች በቀላሉ memory ላይ ወይም ደግሞ ቀፎ ላይ ማስቀመጥ እንችላለን ማለት ነው። ለዛሬ ይዤላችሁ የመጣሁት አምስት የስልክ መተግበሪያዎች ወይም application ኖች እነዚህን ይመስላሉ። ያልገባችሁ ግር ያላችሁ ነገር ካለ comment ላይ አስቀምጡልኝ። ለዛሬ ይዤላችሁ የመጣሁት የስልክ መረጃ ይህን ይመስላል። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ባላችሁበት ሰላም ሁኑልኝ። ቻው።